ዛሬ የሚደረጉ ጨዋታዎችን እናንሳቸው። ባርሴሎና ከቦሩሲያ ዶርትሙንድ በሲግናል ኢዱና ፓርክ የሚደረግ ጨዋታ ነው። የሃንዚ ፍሊክ ቡድን ቀላል ጨዋታ ይሆንለታል ተብሎ አይጠበቅም። ምክንያቱም በላሊጋውም አሁን በዚህ ወር በተለይ ባለፈው ወር እንደዚሁ November ላይ ጥሩ ሁሉንም ጨዋታዎች ጥሩ ነበሩ ማለት አይቻልም። እናንሳው ይህንን ጉዳይ። በሻምፒዮንስ ሊጉ ደግሞ ነጥብ በጣም አስፈላጊ የሚሆንበት ደረጃ ላይ ነው።
ልክ ነው። ለባርሴሎና አንዳንድ ሰዎች ትልቅ ጨዋታ ነው። ለመጀመሪያ ጊዜ አይደለም ወደ ሲግናል ኢዱና ፓርክ ሲመለስ ሌቫንዶቭስኪ ግን የቀድሞ የዶርትሙንድ ተጫዋች ነበር። ስለዚህ ያንን የተለመደውን የተቃውሞ ድምጽ መጠበቅ ትችላለች። ዛሬ እሱ ላይ ይፏጫል፣ ይጮሁበታል የዶርትሙንድ ደጋፊዎች። ግን አሰልጣኝ ሃንዚ ፍሊክም የቀድሞ የባየር ሙኒክ አሰልጣኝ ነበሩ። ስለዚህ ወደ ጀርመን ተመልሰው የሚያደርጉት ጨዋታ ነው። ፍሊክ በባርሰሎና በኩል በቅርብ ጨዋታዎች ላይ ብዙ ነጥብ እየጣሉ ነው። አሁን ስለ ሊቨርፑል የመከላከል ጥንካሬ አነሳን አይደለም። ስለ ባርሰሎና የመከላከል ጥንካሬ ተመሳሳይ ነገር ማለት የምንችል አይመስለኝም አሁን፣ ምክንያቱም ጎሎች ያስቆጥራል ባርሰሎና በቅርብ ጊዜ ነጥብ በጣለባቸው ጨዋታዎች። በቀደም በቤኒቶ ቪያማሪን ከሪያል ቤቲስ ጋር አቻ ሲለያይ ሁለት ጎል አስቆጥሯል። ወይም በቪጎ ከሴልታ ቪጎ ጋር 2-2 ሲለያይ ሁለት ጎሎች አስቆጥሯል። ግን ጎል ማስቆጠር ብቻ በቂ የማይሆንበት ጊዜ አለ። ዋንጫ የሚወስዱ ቡድኖች አንደኛው ባህሪ solid መሆን እና በቅርብ ጊዜ ባርሰሎና ሁለት ጎል አስቆጠረ ቤቲስ ላይ አልኩኝ፣ ግን ሁለት ጎል ተቆጠረበት። ወይም ቪጎ ላይ ሁለት ጎል አስቆጠረ ሴልታ ላይ፣ ግን ሁለት ጎል ተቆጠረበት። ላስ ፓልማስ ሁለት ጎል አስቆጥሮበታል እና ተሸነፈ ደግሞ ያንን ጨዋታ። አሁን በዚህ ውድድር ዘመን በአምስቱ የአውሮፓ ሊጎች የባርሰሎናን ያህል ብዙ ጎል ያስቆጠረ ቡድን የለም። 50 ጎሎች በ17 ጨዋታዎች አስቆጥሯል። በሊግ ጨዋታዎች ብቻ ከወሰድን ቻምፒየንስ ሊግ ላይ ያንግ ቦይስ ላይ አምስት፣ ባየር ሙኒክ ላይ አራት ማስቆጠሩን ብቻ ትተን በሊግ ብቻ በአምስቱ የአውሮፓ ሊጎች ያሉ ቡድኖች ያስቆጠሩትን የጎል መጠን ብናይ የባርሰሎናን ያህል ብዙ ጎል ያስቆጠረ ቡድን የለም። ማድሪድ ቀጥሎ ሲመጣ በ16 ጎል ያንሳል። ልክ ነው። ማድሪድ አንድ ተስተካካይ ጨዋታ ልክ በጣም ሰፊ ልዩነት ነው፣ የ16 ጎል ልዩነት። ግን ማድሪድ ሜስታያ ላይ ተስተካካዩን ጨዋታ የሚያሸንፍ ከሆነ ከቫሌንሲያ ጋር ነው የሚጫወተው። የሚወርድ የሚመስለው ቫሌንሲያ የሩበን ባራሃ ቡድን፣ አሰልጣኙም ከፍተኛ ጫና ውስጥ ነው ያለው። ትላንትና ላሊጋ ጨዋታው የሚደረግበትን ጊዜ ይፋ አድርገዋል። January 3 ነው ይህ ጨዋታ የሚደረገው። ግን ያንን ጨዋታ የሚያሸንፍ ከሆነ ባርሳ በማድሪድ ይበለጣል። የኤል ክላሲኮ ጨዋታን ካየን በኋላ በዚህ ፍጥነት ማድሪድ የሚደርስበት አልመሰለም ነበር። ግን የማድሪድ ወጥነት አይደለም። ማድሪድ የዋዥቅ የለ፣ አሁን በባለፈው ተሸንፏል። ለምሳሌ በቢልባኦ የዛሬ ሳምንት። ማድሪድ አስተማማኝ አይደለም። ገና እኮ ገና ተሰርቶ ያላለቀ ቡድን ነው። እንግዲህ በሁለተኛው የውድድር ዘመን አጋማሽ ችግሮቹ ይፈቱ እንደሆነ እናያለን። ብዙ ጉዳቶች አሉበት፣ የ system ችግሮች አሉበት። Star ኦች በላቀ ብቃታቸው ላይ የተጫወቱ አይደሉም። እንደዚህ ነገር ግን በባርሰሎና በኩል እንዲህ አይነት ችግር ባለበት ቡድን ውስጥ ድንቅ አጀማመር ካደረጉ በኋላ በቅርብ ጊዜ መንሸራተት ጀምረዋል። ምክንያቱም በበቂ ጥንካሬ እየተከላከሉ አይደለም። በቅርብ ሳምንታት ቅድም አነሳሁት፣ በቪጎም በቪያማሪንም እንዲህ አይነት ነገር አጋጥሟቸዋል። በላስ ፓልማስ እንግዲህ በእነዚህ ሶስት ጨዋታዎች ብቻ ስድስት ጎል ነው የተቆጠረባቸው። ባርሰሎና በዚህ ውድድር ዘመን በአንድ ጨዋታ ብቻ ነው ጎል ሳያስቆጥር የወጣው በላሊጋው። ያ ጨዋታ 0-0 የተጠናቀቀ ጨዋታ ነው። No፣ 1-0 የተሸነፉበት የአኒዮታው ጨዋታ፣ በሶሲዳድ የተሸነፉበት ጨዋታ ነው። ግን እዛ ጨዋታ ላይ ያ ጎል እንዴት ኦፍሳይድ ተብሎ እንደተሻረ እስከ ዛሬ እንቆቅልሽ ነው የ VAR አጠቃቀምን በተመለከተ። ይህንን ሃንዚ ፍሊክም ከጨዋታው በኋላ አንስተዋል። ጎል ያላስቆጠሩበት ጨዋታ ላይ እንኳን ህጋዊ ጎል አስቆጥረዋል ማለት ይቻላል። ብዙ የጎል እድል አልፈጠሩም፣ ግን ሌቫንዶቭስኪ ጎል አስቆጥሯል። ከዚያ ጨዋታ በኋላ በአምስት ጨዋታዎች 15 ነጥብ ነው maximum ኡ ልታገኝ የምትችለው፣ አንድ ቡድን ሊያገኝ የሚችለው 5 ነጥብ ነው ያገኙ። በየጨዋታው በአማካይ አንድ ነጥብ ብቻ ነው ያገኙ። በመሀል ያሸነፈው ባለፈው ከሪያል ማዮርካ ጋር የተደረገውን ጨዋታ ነው። የኢያጎ ባራሳቴን ቡድን አሸንፈዋል። ስድስተኛ ነበር ማዮርካ። ስለዚህ ከሜዳ ውጭ የተደረገ ጨዋታም ስለነበር ትልቅ ነጥብ ነው። ነገር ግን የቡድኑን effectiveness ብታይ ከፊት በደንብ ጎል ያስቆጥራል። የትልልቅ የጎል እድሎች ወደ ጎልነት የመቀየር አጋጣሚ በ percentage 45% አካባቢ ነው። የሌቫንዶቭስኪን የትልልቅ የጎል እድሎች ወደ ጎልነት የመቀየር percent 56% ነው። Effective ነው ማለት ነው። ቡድኑ ጎሎች ያስቆጥራል ማለት ነው። በየጨዋታው በዚህ ውድድር ዘመን በአማካይ ሶስት ጎሎች ያስቆጥራል። Average ኡን ከወሰድን 50 ለ17 ወደ 3 አካባቢ ጎል ያስቆጥራል። ነገር ግን በዚህ ውድድር ዘመን የተከላካይ መስመሩ ብዙ አልተቀየረም ከግራ መስመር ተከላካይ በስተቀር። አሌሃንድሮ ባልዴ የ fitness ችግር አለበት። ስለዚህ አንዳንድ ጊዜ ጄራርድ ማርቲንን ወይ ሌላ ጊዜ ሄክቶር ፎርትን ይጠቀማሉ።
ግን ከዛ በስተቀር ዡል ኩንዴ፣ ፓው ኩባርሲ፣ ኢኒጎ ማርቲኔዝ የአሰልጣኙ የመጀመሪያ ተመራጭ ተከላካዮች እያንዳንዱ ጨዋታ ላይ አሉ። So ምን ተፈጠረ የሚለው ግን አስፈላጊ ነጥብ ነው። ባየር ሙኒክን 4-1 አሸነፉ። በቤርናቤው ሪያል ማድሪድን 4-0 አሸነፉ። ከዚያ በኋላ ግን ተመሳሳይ አልነበረም። አሁን እዛ ቤርናቤው ላይ የነበራቸውም ከባየር ሙኒክ ጋር በተደረገውም ጨዋታ የባርሴሎና መከላከል የኩባርሲ የመጨረሻ ደቂቃ ሸርተቴ፣ የኢኒጎ ማርቲኔዝ የአንድ ለአንድ ፍልሚያዎችን የማሸነፍ ውጤት አልነበርም። የ offside line ውጤት ነው የነበረው። በቤርናቤው 12 ጊዜ ነው የሪያል ማድሪድ ተጫዋቾችን ኦፍሳይድ ያደረጓቸው፣ record ነው። በጣም ስኬታማ ነበሩ በዚህ ነገር። ግን ቡድኖች ያጠኗቸዋል፣ ሌሎች ቡድኖች ያጠኗቸዋል። አሁን አሰልጣኙ አንዱ ችግር የሆነባቸው ነገር የ second line፣ የሁለተኛ መስመር ሩጫ ይባላል። ከጥልቅ የሚደረጉ ሩጫዎች አሉ። ከራሱ የሜዳ አጋማሽ መሮጥ ይጀምራል ተጫዋቹ። ከዛ አንድ የእሱ ተጫዋች ረጅም ኳስ ወይ አግድሞሽ ኳስ ይሰጣል። ስለዚህ በቀላሉ የባርሰሎናን offside trap ማለፍ ይችላሉ። አሁን ምባፔ ሲሆን፣ ቪኒ ሲሆን የመጀመሪያው መስመር ሯጮች ናቸው፣ የመጨረሻዎቹ የማጥቃት ተጫዋቾች ስለሆኑ በባላጋራ ቡድን በኩል። ግን ከጥልቅ ለምሳሌ fullback ኡ ከሆነ የሚሮጠውስ ከራሱ ሜዳን የሚነሳው ኦፍሳይድ ልታደርጊው አትችይም። አሁን የተጋጣሚ ቡድኖች አንዳንድ በተሸነፉባት፣ I think ከስርቬና ዘቬዝዳ ጋር መሰለኝ የመጀመሪያው ምልክት ያየ ነው። በጣም የተባባሰው ከኤስፓኞል ጋር በነበረው ጨዋታ ነው። አሸነፉ 3-1። ስለዚህ ርዕስ አልነበረም። ነገር ግን አሰልጣኙ በተለይ በሁለተኛው አጋማሽ በዚህ ቅሬታ ተሰምቷል። አንዱ ችግር ግን ልክ እንደዚህ ሲሆን ምንድን ነው መሆን ያለበት? አጥቂው ፕሬስ ማድረግ አለበት ማለት ወይም የተጋጣሚ ቡድን ተጫዋች ቀና ብሎ አማራጮቹን detect አድርጎ ከዛ ከጥልቅ ለሚሮጡ ተጫዋቾች ኳስ ሰጥቶ ከሆነ ባርሰሎና offside trap ኡ የሚታለፈው። ሚስተር ሌቫንዶቭስኪን ይመለከታል ይሄ። ምክንያቱም ላሚን ያማል ታታሪ ነው፣ ራፊኛ ታታሪ ነው፣ ፕሬስ ያደርጋል። ግን ሌቫንዶቭስኪ 36 ዓመቱም ስለሆነ አሁን ያ በዶርትሙንድ በመጀመሪያዎቹ ዓመታት በባየርን የነበረው የ pressing energy የለውም ይሆናል። ኳሶቹ ከጥልቅ ነው የሚመጡት። እሱ ፕሬስ ሊያደርግ የሚገባው የመሀል ተከላካይ ወይም 6 ቁጥሩ ሊሆን ይችላል። ያ ተጫዋች ጊዜ ያለው ማለት ነው። ስለዚህ ከዚህ ጋር fullback ኡ ወይም ከጥልቅ አንዱ አማካይ ሮጦ የባርሰሎናን high line የሚያጠቃ ከሆነ የባርሴሎና የሌቫንዶቭስኪ ብቻ ነው ማለት አይደለም። ምናልባት የቡድኑ የ pressing መዋቅር እንደገና መታየት አለበት ይሆናል። ነገር ግን ቀጥታ አጥቂው ጋር ይወስደናል። አሁን በእነዚህ ሳምንታት አንድ ጥሩ performance ነበራቸው አልኩ። እሱም የሪያል ማዮርካ ጨዋታ ነው። እዛ ጨዋታ ላይ የተጠቀሙበት ተጫዋች ሌቫንዶቭስኪ አልነበር። Surprise ነበር በጊዜው። የፒቺቺውን ከፍተኛ ጎል አስቆጣሪነት እየመራ ያለ ተጫዋች ነው። በጣም positive የውድድር ዘመን ነው እያሳለፈ ያለው። ቅድም ያነሳሁት ከዚች specific ነጥብ አንጻር ግን ፌራን ቶሬስ የተሻለ ነበር። የተጋጣሚ ቡድን 6 ቁጥሩን እና የመሀል ተከላካዮቹን ፕሬስ በማድረግ አልፎ አልፎ በቀጥተኛ ማጥቃት ማዮርካ አደጋ ፈጥሯል፣ በተለይ በመጀመሪያው አጋማሽ። ነገር ግን ባርሰሎና አንዱ የተሻሻለበት ነገር የ pressing intensity ነው እዛ ጨዋታ ላይ። ሌቫንዶቭስኪን ችግር ነው እያልኩ አይደለም፣ የሌለውን ነገር መጠየቅ ይሆናል። አሁን እንደው እንደ ፌራን ቶሬስ ፕሬስ አድርግ ማለት ግን ችግር ነው። በተለይ እችኛዋን የተጋጣሚ ቡድን በፊት መጀመሪያ አካባቢ ይፈራ የነበረው ተጫዋቾቹ ያችን ሚሊሜትር ቢያዛንፏትስ፣ ኢኒጎ አራቱ ተከላካዮች እንደ unit ባይሆኑስ ሁልጊዜ ላይሳካ ይችላል፣ synchronization ኑ ውህደቱ ላይሳካ ይችላል ነው መጀመሪያ አካባቢ። ስለዚህ ልክ እምባፔ በሚሊሜትር ከጨዋታ ውጪ እንደሆነ ሁሌ ያንን ማድረግ ያስቸግራል፣ ባርሰሎና ዋጋ እንዳይከፍልበት የሚለው ፍርሃት የነበረው እሱ ነው። ግን አሁን በ last line በተጋጣሚ ቡድን የመጨረሻው የማጥቃት ተጫዋቾች አይደለም የ offside trap ኡ እየታረፈ ያለው፣ ከጥልቅ በሚደረጉ ሩጫዎች ነው። አሁን አሰልጣኙ እቅዳቸው መቀየር አይጠበቅባቸው፣ ምክንያቱም ሰፊ የሜዳ ክፍል መከላከል የሚችል ሌላ ተከላካያቸው እየመጣላቸው ነው። እንዲሁም ዛሬ squad ውስጥ ይኖራል ተብሏል። ሮናልድ አራውሆ ጨዋታ የሚጀምር አይመስለኝም ወራትን ከሜዳ ርቆ ስለቆየ። ስለዚህ አሰልጣኙ ችግር የለውም፣ የመጨረሻውንም 40 ሜትር ልታጠቁ ብንሞክሩ 40 ሜትር መከላከል የሚችል ተጫዋች አለን ነው አንደኛው ስሌታቸው። ግን በቅርብ ጊዜ አንዱ ችግር ጎል ማስቆጠራቸው በቂ ያልሆነው የተጋጣሚ ቡድን ይህንን የባርሰሎናን system በተለይ ያለ በቂ pressure ከፊት ፕሬስ የሚያደርግ ተጫዋች ስለሌላቸው በብዙ ጨዋታዎች ላይ ታያለሽ ሲታለፉ ረጃጅም ኳስ፣ የአግድሞሽ ኳስ የተጠቀሙ ቡድኖች ያልፏቸዋል። ሌላኛው ነገር ግን ማጥቃቱም ቢሆን ችግር አለበት። ማጥቃቱም ቢሆን በቂ ጎሎች ከሞላ ጎደል ጎሎች እያስቆጠረ ነው። ግን አሁን ቅድም የጠቀስኳቸው ጨዋታዎች ላይ season average ኡ ነው እንጂ 3 ወይ 3.5 ይሆናል አንዳንድ ጊዜ፣ አንዳንድ ጊዜ 4፣ በቅርብ ጨዋታዎች ከሁለት ጎል በላይ ያስቆጠሩት አንድ ጨዋታ ላይ ነው፣ የማዮርካው ጨዋታ ነው። ሌሎቹ ጨዋታዎች ላይ ግን አይደለም። ምክንያቱም የተጋጣሚ ቡድኖች ኩባርሲን target ማድረግ ጀምረዋል። ኩባርሲ ነው የቡድኑ ከጥልቅ ኳስ እየተጫወተ የሚወጣው ተከላካይ፣ ኢኒጎ አይደለም። ወይ ደግሞ ካሳዶ ደህና ቴክኒካዊ ተጫዋች ነው፣ ግን ቡስኬትስን አይደለም፣ የቡስኬትስ ደረጃ ላይ ያለ ተጫዋች አይደለም። ስለዚህ ባርሴሎና build የሚያደርገው በ6 ቁጥሩ አይደለም፣ በ center half ኡ ነው። ልክ እንደ ኩማን ነው የሚባለው። ለዚህ ኩማን በእግር በመጫወት በጣም የተካነ ነው። በባርሴሎና በተጫወተበት ጊዜ ተከላካይ ሆኖ double digit ጎል ነው ያስቆጠረው። በየ season ኡ 88 ጎል መሰለኝ ያስቆጠረው። ኩባርሲ እንደዛ ላያስቆጠር ይችላል፣ ግን ከኳስ ጋር በጣም ጥሩ ነው። ስለዚህ የባርሴሎና build up የሚመሰረተው ከሱ ስለሆነ የተጋጣሚ ቡድኖች ፕሬስ ያደርጉትና ባርሰሎና ከኋላ build እያደረገ ሊወጣ ሲሞክር ወደ መስመር ተከላካዮቹ ኳሱን እንዲያወጣ ይገደዳል። ወደ ቀኝና ወደ ግራ፣ ወደ ባልዴና ወደ ኩንዴ። ነገር ግን እነዚህ ተጫዋቾች አንደኛ የባርሰሎናም central progression ይወሰናል ማለት ነው። መሀል ለመሀል ኳሱን ይዘው ብዙ progress ለማድረግ ይቸግራቸዋል። ሌላኛው ግን አንድ ተስፋ የተደረገበት ነገር ነበረ። መሳይ፣ የውድድር ዘመኑ ሲጀመር ብዙ የላማሲያ ተጫዋቾችን እየተጠቀሙ፣ ማርክ ቤርናል እና ማርክ ካሳዶን እየተጠቀሙ አይደል የውድድር ዘመኑን የጀመሩት? እና በዛ ጥሩ ገፉ። አይ ችግር የለም፣ አሁን ጥቅምት ምናምን ሲመጣ ጋቪ ይመለሳል፣ ከዛ በዛው አካባቢ ዲዮንግ ይመለሳል ተባለ። እነዚህ ተጫዋቾች መጥተዋል። አሁን ደግሞ ይመጣላቸዋል ሮናልድ አራውሆ። ነገር ግን አንዳንድ ጨዋታዎች ላይ አሰልጣኙ ጨዋታዎቹን ከማሸነፍ ይልቅ የሚቀጥለው ጨዋታ ላይ obsessed የሆኑ ይመስላል። ለምሳሌ በቀደም 2-1 ብቻ እኮ ነው እና ቪያሪያል ልክ ነው ልክ ነው፣ አሰልጣኙ ጫና ውስጥ ነበሩ ማኑኤል ፔሌግሪኒ፣ ግን አሪፍ አሪፍ ተጫዋቾች አሉት። ኢስኮ እንዲያውም ከ8 ወር በኋላ ተመልሶ ሜዳ ውስጥ ተጫወተ። ራሳቸው ባርሰሎናዎች የሚያውቁት ቪቶር ሮኬ አለ፣ ሌሎችም አደገኛ ተጫዋቾች አሉ፣ አብዴ አለ። ስለዚህ ጥሩ ጥሩ ተጫዋቾች ያሉት ቡድን 2-1 ብቻ ነው የሚመሩት። ላሊጋው አሁን አንገት ለአንገት ተናንቀው ያሉበት ነው አይደለም። በቅርብ ርቀት ላይ ነው ያለው አትሌቲኮ ማድሪድም እኮ ትላንት ስለ አትሌቲኮ ማድሪድ ተስፋ ስናነሳ ነበር። 2-1 እየመሩ ነው። ከአምስቱ ለውጦቻቸው አራቱ ዋና ዋና ተጫዋቾችን ቀይሮ ያስወጡበት ነው። 2-1 ብቻ ሆኑ። 4-1፣ 5-1 እየመሩ አልነበርም። በቃ ለቤቲስ advantage ኡን ራሳቸው ናቸው የሰጡት። እና የበለጠ የተጫዋቾችን ደቂቃ manage ማድረግ፣ ተጫዋቾቹን ደስተኛ አድርጎ ማቆየት ላይ obsessed ሊሆኑ ይመስላል። የተጫዋቾች ቅያሪ ላይ እና የሚቀጥለው ጨዋታ ከዶርትሙንድ ጋር ነው የምንጫወተው፣ ለሱ priority የመስጠት ነገር፣ ያንን የቤት ስራ ሳይጨርሱ የሮቡን ጨዋታ እያሰቡ ነበር ቅዳሜ ላይ ሆነ። እና ይሄ ደግሞ fresh ያልሆኑ እንኳን ሳይሆን የ match practice የሌላቸው ተጫዋቾችን እንዲጠቀሙ አድርጓቸዋል። አሁን በቀደም ፍጹም ቅጣት ምት ሲያሰጥ ያየነው ፍራንኪ ዲዮንግ የባለፈው የማዮርካ ጨዋታ ላይ 10 ቁጥር ሆኖ ተጫውቶ ተስፋ አሳየ። ጥልቅ አማካይ ስለሆነ አይ ድንገት ዳኒ ኦልሞ የሆነ ነገር ቢሆን ያንን ቦታ መሙላት ይችላል፣ ፔድሪ ባይኖር የጉዳት ስጋት ሁሉ ያለበት ተጫዋች ስለሆነ ሲባል ነበር። ግን ብዙ ስህተቶች ይሰራል። የባለፈው የኤስፓኞሉ ጨዋታ ላይ ኤስፓኞል ያስቆጠረው ጎል ከሱ የተቀማ ኳስ ነው። በቀደም የተሰጠው የፍጹም ቅጣት ምት እሱ በሰራው ጥፋት የተሰጠ የፍጹም ቅጣት ምት ነው። ባርሰሎና excite ያደርግሻል፣ ያው መቼ አትሰለች። ግን በቀደም አሰልጣኙ በተለይ ራፊኛን፣ ኦልሞ፣ ሌቫንዶቭስኪን፣ ፔድሪን ያስወጡበት ጊዜ ትክክል አይመስልም። ከአምስቱ ተጫዋቾች አራቱ የቡድኑ ቁልፍ ተጫዋቾች ነው የተቀየሩት። ግን እንዳልኩት ባርሰሎና አያሰለችም። አሁን በቀደም አንደኛው ጎል ሲቆጠር የባርሰሎናን ቲኪ ታካ አየን። ተጫዋቾች 75 ሰከንድ ኳሱ ሳይቆራረጥ፣ የቤቲስ ተጫዋች በመሀል ሳይነካው 30 pass ኦችን ተቀባብለው ነው ጎሉ የተቆጠረው። ማንም በመሀል አልገባም። ኩባርሲ ስድስት ጊዜ፣ ኢኒጎ ማርቲኔዝ አምስት ጊዜ፣ ኩንዴ አምስት ጊዜ፣ ፔድሪ አራት ጊዜ፣ ላሚን አራት ጊዜ፣ ማርክ ካሳዶ ሶስት ጊዜ፣ ባልዴ፣ ኢኛኪ ፔኛ፣ ሌቫንዶቭስኪ አንዳንድ ጊዜ ነክተውት ዘጠኝ ተጫዋቾች ተሳትፈውበት ያቺን ውብ ጎል አስቆጠረ። እንደውም በባርሰሎና ሪከርድ መሰለኝ ከረጅም ቅብብል በኋላ የተቆጠረ ጎል ተደርጎ እንደተቆጠረ አውቃለሁ። ነገር ግን ቡድኑ የማጥቃት አይመስለኝም ችግሩ። መጠነኛ የማጥቃት የ build up የምናምን ችግር አለበት። እንደገና refine መደረግ ያለበት ችግር አለበት። ነገር ግን በመከላከሉ በኩል ግን በተለይ ቺ ኦፍሳይድ ላይ ናቸው። በቅርብ ጨዋታዎች ባሸነፉባቸውም ጨዋታዎች ሳይቀር ስጋት እየሆነች ነው። ግን በሌላ መንገድ ማድሪድ እንዳሰጋቸው ሳይሆን በሌላ መንገድ ያኔ አንቼሎቲ ማደርገውን አውቃለሁ እኮ ሲሉ በ deep runner ከጥልቅ በሚሮጡ ተጫዋቾች ያጋልጡታል የሚል ነበር እኮ እንጂ በኤምባፔ ልክ እየሄደ ኤምባፔ ከጨዋታ ውጭ ይሆናል የሚል ግምት አልነበር። ሌሎች ቡድኖች ግን አግኝተውታል። ገና ስርቬና ዝቬዝዳ ተሸንፏል። ስርቬና ዝቬዝዳ ኤስፓኞል ተሸንፏል፣ ግን ለተጋጣሚ ቡድኖች ምልክት እየሰጠ ነበር። የባርሴሎና የ offside line ድክመት የቱ ጋር እንደሆነ ሲያሳይ ነበር። ዛሬ እንግዲህ ከዶርትሙንድ ጋር ይጫወታሉ። የቻምፒየንስ ሊግ finalist ነው። ትልቅ ጨዋታ ነው።